በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እጅግ የተባረካችሁ እግዚአብሔር ልጅ የክርስቶስ ደም የባረካችሁ የቀደሳችሁ ከዘላለም ፍርድ ወደ ዘላለም ሕይወት በመስቀሉ ስራ በኩል ሰማይ ተከፍቶ ወደ እግዚአብሔር ቤተሰብነት የተቀላቀላችሁ የሥላሴ ልጆች ቤተሰቦች የሆናችሁ የሰማይ ወራሽ የሆናችሁ የተከፈለለት ሕዝብ የሆናችሁ ሁላችሁ በያላችሁበት ሰላሙ ይብዛላችሁ። እንዴት ቆያችሁ? ቸሩ ጌታ መሐሪው ይቅር ባዩ ደጉ የዋሃው ጌታ ስሙ ብሩክ ይሁን። እንግዲህ ይህንን የትምህርት ቻናል ቤተሰብ ያልሆናችሁ ቤተሰብ ሁኑ። አስተያየታችሁን አስቀምጡ። ጥያቄም ካላችሁ ደወል ምልክቱን ብትጫኑት ደግሞ ትምህርቱ ቀረብ ብሎ ወደ ኢሜይላችሁ ወደ አካውንታችሁ ይመጣል። ትምህርቱም ደግሞ ካነጻችሁ ሌሎች እንዲሰሙት አካፍሉ። በዚህ አገልግሉ። እግዚአብሔር እናንተና ቤታችሁን ይባርክ። እንግዲህ ዛሬ ለተባረካችሁት እናቶቼ ነው መልእክት ያለኝ። እግዚአብሔር ልጆች የሆናችሁ ክርስቶስ ያስተማራችሁ እግዚአብሔር አባት እናት ሆኖ ያሳደጋችሁ መልካምነቱን አጥግቦ የጎደለውን ሞልቶ በፈረሰው ግድግዳ ቆሞ ክፉውን ቀን አሳልፎ የችግርን የመከራን የትግልን ቀን አሳልፎ የወለዳችኋቸው ልጆች እንዲያድጉ ያገዛችሁ እናቶቼ እግዚአብሔር የተማራችሁት በጣም ብዙ ትምህርት እንዳለ አምናለሁ። እናትነት ትልቅ በረከት ነው። እናትነት ትልቅ ኃላፊነት ነው። ትልቅ ስራ ነው። ልጆቻችሁን ሰው የምታረጉ ልጆችን ሰው አድርጎ የማገልገል ስራን ነው የሰራ በእናንተ እግዚአብሔር ያዘጋጀው ለዚህ ነውና የእናቶች ምሳሌ የምትሆን የጌታችን እናት እመብዙኃን የሁላችን እናት እመቤታችን ቅድስት ድንግል ማርያም ልጅ እንደምትወልድ መልአኩ በበሰራት ጊዜ የተናገረችውን ቃል አስታውሳችኋለሁ። እና እንደ ቃል ይደረግልኝ እኔ ለእግዚአብሔር ባሪያ ነኝ አለችው። ባሪያ ሆኜ ላገልግለው፣ ልጄ ልጄ ነው፣ ግን ባሪያ ሆኜ አገለግለዋለሁ፣ ባሪያ ሆኜ አሳድገዋለሁ በማለቷ እናት የልጇ ባሪያ መሆኗን አሳይታለች። እና እናንተም እናቶቼ ለወለዳችኋቸው ልጆች ባሮች ናችሁ፣ የፍቅር ባሮች ናችሁ። ደሞዝ ማይከፈለው በነፃ እንዲሁ በፍቅር እየሳመ ብቻ ብድራቱን በመሳም ብድራቷን በመሳም የምታገኝ እናት ናችሁ። ፍቅር የሚያስገብራችሁ ፍቅር የሚያገብራችሁ ጎንበስ ያደረጋችሁ እናቶቼ ናችሁ። እንግዲህ እናንተ እንደ ደጋን መጉበጥ የልጆቻችሁ ቀስት በርቀት እንዲወረወር ወደ ርቀት እንዲፈነጠር ያደርገዋል። ታውቃላችሁ፣ የድሮ የጥንት ዘመን ተዋጊዎች ቀስተኞች ትልቅ ደጋን በደንብ የጎበጠና ትልቅ የሆነ ደጋን ጎባጣ ደጋን ያላቸው ቀስተኞች ቀስታቸው ርቀት መወርወር ይችላሉ ይባላል። ከትንሹ ጎባጣ ደጋን ይልቅ ትልቁ ደጋን ትልቅ ርቀት ላይ ይወረወራል እና ልክ እንዲሁ ነው። የጎበጣችሁ ትልቅ በጎበጣችሁበት መጠን ባጎነበሳችሁበት መጠን በልጆቻችሁ ላይ እግዚአብሔር ለእናንተ ብድራትን ይከፍላል። ስለዚህ የልጆቻችሁ ባሮች እንደመሆናችሁ ልጆቻችሁን የምታገለግሉበትን መንፈሳዊ ጥበብ በየቀኑ መማር፣ ማወቅ፣ ማጥናት ይኖርባችኋል። ዛሬ ልማር ካለ ሰው በተለያየ መንገድ ሊማር ይችላል እና ሁሌ እናትነትን ማሳደግ እናትነት ምንድን ነው? እናት ሆኜ ለልጆቼ ጡት ከማጥባት፣ ልጆችን ከማብላት፣ የልጆችን ልብስ ከማጠብ፣ ከመቀየር፣ የልጆችን ነገር ከመቆጣጠር ባለፈ ምንድን ነው ያለፈው ስራዬስ ብሎ መጠየቅ ያስፈልጋል። እናትነት ትልቅ ኃላፊነት ነው። እናት ናት ልጇን ወደ ትልቅ የህይወት ምዕራፍ የምታሻግረው። በግብፅ ሀገር የተወለደውን ሙሴን እናትየው ናት ዮካብድ ትባላለች። 3 ወር በእምነት ነው የሸሸገችው። ወንዶቹ ሊገደሉ የሚል አዋጅ ታውጆ የለም ይሄን የመሰለ ንጹሕ ልጅ ፀሐይ የመሰለ ልጄን አልገልም እግዚአብሔር ያውቃል ብላ በእግዚአብሔር አምና ሸሸገችው ይላል 3 ወር። እና ልጇ እንዳይሞት ሸሽገዋለች። እና ልጃችሁ እንዳይሞት ልጆቻችሁ እንዳይሞቱ ሴቶችም ወንዶች ልጆች እንዳይሞቱ በእግዚአብሔር በእምነታችሁ ውስጥ መሸሸግ ይገባችኋል። በእምነት ሸሸገችው ነው የሚለን የዕብራውያን ጸሐፊ። እና ከዚያ በኋላ ውሃ ላይ ያስቀመጠችው በደንብ በተሰራ ሳጥን በቅጥራን በተለሰነ በደንብ በተቀባ ውሃ በማያስገባ ሳጥን ውስጥ ከድና ውሃ ላይ ያስቀመጠችው ይላል የእግዚአብሔር ቃል። እንጀራችሁን ውሃ ላይ ጣሉት መልሳችሁ ታገኙታላችሁ ይላል። ውሃ የእግዚአብሔር ቃል ምሳሌ ነው እና ልጆች የእግዚአብሔርን ቃል እየሰሙ ትንሽ ትንሽም ቢሆን ማደግ አለባቸው። ልጆች ትልቅ ሲሆኑ ሰው ሆነው ታገኟቸዋላችሁ። ውሃው ላይ ጣለችው ልጇን በፈርዖን ቤት አግኝተዋለች የሙሴ እናት። በፈርዖን ቤት ስታጠባውም ስታሳድገውም አንተ እስራኤላዊ እንጂ ዕብራዊ እንጂ ግብፃዊ አይደለህም፣ የአንተ አምላክ ያህዌ ነው፣ ያለ የሚኖር እግዚአብሔር እንጂ የእስራኤል የፈርዖን ቤት ጣዖትና እባቦች አማልክቶች አይደሉም ብላ እውነተኛ ማንነቱን በውስጡ ታስቀምጥለት ነበር። እያጠባች ጡት ደግሞም እምነትን ታጠባው ነበር፣ ታስተምረው ነበር። ቅርብ አስተማሪ እንደናንተ ማን አለ ልጆቻችሁ? ቅርብ አስተማሪ፣ በጣም የምትደመጡ፣ የምትሰሙ፣ የምትወደዱ እናንተ ጥሩ አስተማሪ ናችሁ ለልጆቻችሁ። ከየትኛውም አስተማሪ በላይ እናንተ ልጆች ይሰማሉ። በተለይ ልጆች በሆኑ ሰዓት ሳያድጉ ሳይጎረምሱ በፊት ባለው እድሜያቸው እናንተን በጣም የሚሰሙበት እድሜ ስለሆነ ለልጆቻችሁ መልካም ምክርን መምከር፣ ጥሩ ትምህርትን ማስተማር በጣም ያስፈልጋል። እግዚአብሔር በአገልግሎታችሁ በእምነታችሁ ስራ ላይ ጣልቃ ይገባል፣ ያግዛችኋል። አምናችሁ ብቻ ስሩ። ልጄን እግዚአብሔር ቃል ሰው ያደርገዋል፣ ውሃው ላይ ጥለዋለሁ በሉ። መልሼ ሰው ሆኖ አገኘዋለሁ፣ ነግሶ አገኘዋለሁ፣ የልዑል ልጅ ሆኖ አገኘዋለሁ ብላችሁ አምናችሁ ስሩ እና ልጆቼ እንዴት አሳድጋችኋለሁ? ልጄ ካደገ በኋላ ምን ይሆናል? ምን አይነት ስራ ይሰራ ይሆን? ማንን ያገባ ይሆን? ምን አይነት ችግር ይገጥመው ይሆን ብላ ማትጨነቅ እናት የለችም። እንደምታውቁት ግን ሁልጊዜም ቢሆን ብቻችሁን አትጨነቁ። ከእግዚአብሔር ጋር እየሰሩ አትርፈዋል። አብራችሁ ስሩ። እግዚአብሔር አንተ ታውቃለህ፣ ግን ቃልህን እነግረዋለሁ ለልጄ፣ ማቃትን ትንሽም ነገር ቢሆን እነግረዋለሁ ብላችሁ ለልጆቻችሁ ንገሩ። የምትነግሯቸው ደግሞ ተረት አይሆን፣ እውነትን ወንጌልን ንገሯቸው። ነገ ሲያድጉ የእናንተን እምነት ደግሞ የሚጠራጠሩ እንዳይሆኑ፣ የሚቃወሙ እንዳይሆኑ፣ ዝም ብሎ ተረታ ተረት የባልቴቶች ተረት ሳይሆን የወንጌልን ሐሳብ መጽሐፍ ቅዱሳዊ ሐሳቦችን እየነገራችሁ ልጆቻችሁን በደንብ ቅረጿቸው፣ አሳድጓቸው። ከዛ ውጭ ግን በትልቁ እናቶቼ ልጆቻችሁ ላይ መስራት የሚገባችሁ ነገር የልጆቻችሁን ማንነት ቅረጹ። Prime Minister ዶክተር አብይ ሲናገር ሰምታችሁት ይሆናል። እናቱ አንተ መሪ ነህ፣ ንጉሥ ነህ ብላ ወደ መምራት እንደመራችው ሁሌ ሲናገር ትሰሙታላችሁ። እና ይሄ በጣም ትልቅ ትልቅ ራዕይ መስጠት ነው። ለልጆቻችሁ ትንሽ ነገር አትስጧቸው። የማይሆንላቸው፣ የማይሳካላቸው ወይም የማይከናወንላቸው ነገር ሊኖር ይችላል እንደ ልጅነታቸው። የእነሱ አቅም ግን በዛ ልክ ነው ማለት አይደለም። ስለዚህ ሁሌ ትልቅ አቅም እንዳላቸው በጣም ትልቅ የህይወት ጉዞ የህይወት ምዕራፍ መሻገር እንደሚችሉ እንዲማሩ እንዲረዱ አድርጋችሁ ቀረጿቸው። ቶማስ ኤዲሰን የሚባለው ታውቁታላችሁ፣ ትልቁ መብራትን የሰራ በትልቅ ሳይንስ ጥበብ ውስጥ በሳይንስ ታሪክ ውስጥ ትልቅ ቦታ ያለው ሰው ነው። ይሄ ሰው ትምህርት አይገባውም ነበር ትምህርት ቤት እና አስተማሪዎቹ በጣም ይቸገሩ ነበር እሱን ለማስተዳደር። መጨረሻ ላይ በቃ ልጅሽ በሽተኛ ስለሆነ ልጅሽ ጤነኛ አይደለም ብለው ለእናትየው ወረቀት ጽፈው ይልካሉ። የማይገባው ነው ትምህርት ሰነፍ ነው። ምናልባት ቤትሽ አስጠኚው አንቺ አስተምሪው፣ አለዛ ደግሞ ሌላ ትምህርት ቤት አስተምሪው፣ የእኛ ትምህርት ቤት ግን ይሄን ሰው ማስተማር አይችልም የሚል ደብዳቤ ታሽጎ ይላክላታል። እና ያን ደብዳቤ አንብባ ጠየቃት። ቶማስ ምንድን ነው ብለው የጻፉት ብሎ ሲጠይቃት የጻፉት አንተ በጣም ጎበዝ ልጅ አለሽ፣ ዓለምን ታሪክን መቀየር የሚችል ልጅ ነው ያለሽ፣ በጣም genius ነው ልጅሽ፣ አስጠኚው፣ በደንብ አበርቺው፣ ከኛ የተሻለ ትምህርት ቤትም አስገቢው ነው ያሉኝ ብላ ያን የደብዳቤ ሀሳብ ገልብጣ ነገረችው። ስለዚህ ያ ልጅ እናቱ የነገረችው ጎበዝ የመሆንን ራዕይ ሰነቀ። በውስጡ ትልቅ አቅም እንዳለው እና በጣም በዓለም ላይ ታሪክ መቀየር የሚችል ሰው እንደሆነ አመነ። እናትየው ከነገረችው ተነስቶ ማለት ነው። እና የዓለምን ታሪክ የለወጠ ፈጠራን ከፈጠረ በኋላ እናትየው ሞተች። ስትሞት ቤተ መጻሕፍቱን ሲያስተካክል ከትምህርት ቤት የመጣው ደብዳቤ እግሩ ስር ወደቀ። ያን ደብዳቤ አንስቶ እናቱን ለማስታወስ ማንበብ ሲጀምር ለካ የተጻፈው ደብዳቤ በተቃራኒ ሰነፍና የማይጠቅም ሰው መሆኑን የሚገልጥ ነበር። ግን ያን ደብዳቤ የቀየረችው እናቱ እንደሆነች፣ ያ መብራት የሰጠችው ያበራችለት እናቱ እንደሆነች ቶማስ ኤዲሰን ተገነዘበ እና በጣም አመሰገናት። እና ምንድነው እናቶች ለልጆቻችሁ የምትሰጡት መብራት የእድሜ ልክ መብራት ነው የሚሆነው። ስለዚህ ሁልጊዜ ልጆቹ እንደሚችሉ እግዚአብሔር እንደሚያግዛቸው ያሰቡትን ለማሳካት ምንም ወደኋላ እንዳይሉ ጠንከር ብሏችሁ ማስተማር አለባችሁ። በየቀኑ ይሄን መንገር ልጆቹ የእናንተ ንግግር እምነት እስኪሆናቸው ድረስ፣ እምነት ከሆናቸው በኋላ ያ እምነት ተስፋ ወደሚያደርጉት ነገር ያሳያቸዋል ማለት ነው። እና መናገር ካለብን፣ ማለት ካለብን ሁሌ የሚሻለውን ማለት አለብን። የልጆቻችሁን የነገ አቅጣጫ መቀየር የሚችል ትልቅነታቸውን ቀረጹባቸው በውስጣቸው። መንፈሳዊም ዓለም የእግዚአብሔር ልጆች ልዑላን ከዋክብት እንደሆኑ፣ ክርስቶስ የሞተላቸው ቤተ ክርስቲያን ቤተ ክርስቶስ እንደሆኑ፣ የክርስቶስ ወገን እንደሆኑ፣ አካል እንደሆኑ እና ትልቅ ምዕራፍ ላይ እንደተሻገሩ እንዲሰማቸው፣ አገራቸው ሰማይ ቤታቸውም ገነት አባታቸውም እግዚአብሔር እንደሆነ እንዲገነዘቡ ማስተማር ለልጆች ያስፈልጋል። በዚህ ልክ ከተመለከቱት ሕይወት አይሰለቻቸውም። ካደጉም በኋላ ሁሌ ተስፋ ሰማይ ላይ እንዳላቸው እያዩ ይቀጥላሉ። የሆነ ምንድነው መታከት፣ መሰልቸት፣ ተስፋ መቁረጥ፣ ራስን መጥላት የሚመጣው ሰው ራዕይ ሲያጣ ነው። ነገ የሚኖርበት ዓላማ ሳይኖረው ሲቀር ነው። አሁን ያለው ኑሮ ነው ብሎ የሚኖረው ኑሮ ሲቀምሰው ያው እንደምታውቁት ይሰለቻል። የዚህ ዓለም ኑሮ ሲደጋገም ተስፋ ይቆርጣል። ራዕይና ግብ ሲኖረው፣ ትልቅ ዓላማ ሲኖረው ግን ለዓላማው ስለሚኖር ሰው ተስፋ አይቆርጥም። እና በመንፈሳዊ ሕይወታቸው ወደ ሰማይ በስጋም ደግሞ ሕይወት ዓለም መቀየር የሚችል አቅም እንዳላቸው አድርጎ ማሳደግ ለኢትዮጵያም ተስፋ ያስቀምጣል። ነገ ኢትዮጵያ ትቀየራለች በእንደዚህ አይነት ባለራዕይ በሆኑ ልጆች ማለት ነው። አትረባም፣ አትችልም፣ አይሆንልህም የሚል ወላጅ ነው በአብዛኛው ልጆችን የሚያሳድገውና አልችልም፣ አይሆንልኝም የሚሉ ናቸው። ብዙ ኢትዮጵያውያን በዚህ mentality ያደግነን እና ሰው የሰው እርዳታ ምንፈልግ በሰው እጅ ያደግነን። እስራኤል ሀገር በዚህ በመንፈሳዊ ጉዞ ስንሄድ ሆቴል በካርድ እንደሚከፈት ታውቃላችሁ፣ አንዳንድ ትልቅ ሆቴሎች። እና ሆቴሉን በካርድ መክፈት ስለሚያቅታቸው ትልቆቹ እናቶቻችን በትንሹ 2 ሰዓት ሊቆሙ ይችላሉ፣ እዛ በሩ ላይ ማለት ነው። ከመሞከር ካርዱን ቀያይሮ ከመሞከር ይልቅ የሚመጣ የሚያልፍ የሚያገድም ሰው ፍለጋ ማለት ነው። እና ቋንቋ ቢቻሉ አይቻሉ ግድ የላቸውም። ቻይናውንም የሚያገኙ ጃፓኑንም ፈረንጁንም የሚያገኙ ብቻ ጠርተው please እርዳኝ ይላሉ። ያንን በር በቀላሉ የውጭ ሀገር ዜጋ ይከፍትላቸዋል። እድሜያቸው አንዳንዶቹ እኩያ ነው። ለምሳሌ ጃፓናዊቷ ቱሪስትና የእኛ ሀገር እናቶች እድሜያቸው አንድ አይነት ነው። እድሜያቸው ተመሳሳይና አንድ አይነት ነው። ግን እድሜያቸው ተመሳሳይና አንድ አይነት ነው። ግን አስተሳሰባችን ነው የሚለየው። እኛ ባንችልም mentality ን ያደግነው አንችልም በሚለው እና የእኛ እናቶች እርዳታ ሲፈልጉ የውጮቹ ደግሞ ራሳቸው ብቻቸውን ከሀገራቸው ወጥተው ጎብኝተው ምን ብለው ይመለሳሉ። አሁን ምን ልላችሁ ነው እንግዲህ በዚህ እድሜ ልክ እንኳን ሰዎች አልችልም ብለው እንዲያስቡ ያደረጋቸው በልጅነታቸው የተሰጣቸው ነገር ነውና እኛ ለልጆቻችን እንደሚችሉ ምንም ነገር ማድረግ እንደሚችሉ ደግሞ በዚህ መንገድ እግዚአብሔር እንደሚያግዛቸው እየነገርን የልጆቻችንን አቅጣጫ ማሳመር ይኖርብናል ነው። ዛሬ ያለኝ መልእክት ይሄ ነው። ጸጋውን ምሕረቱን ቸርነቱን ያብዛ። ወላጆቼ በያላችሁበት መልካም ሱባኤ እናታችን የእመቤታችን በረከት ለእናንተና ለቤታችሁ ይሁን። ልጆቻችሁ ይደጉ፣ ክፉ አይንካችሁ፣ ሰላም ይብዛላችሁ። ቀሲስ አሸናፊ ገብረማርያም ነኝ።